Wow ጓደኞቼ፣ በጣም ነው የሚያምረው። ከምር በጣም ነው የሚያምረው። መልካም ገና ላለው እንግዲህ የገና ወጥ ነው።
ሰላም ሰላም ሰላማችሁ ባላችሁበት በይብዛ። እኔ ናችሁ ጓደኞቼ፣ ሁሉ ሰላም አማን ነው። እኔ ጋር ፈጣሪ ይመስገን በጣም ሰላም ነው። ዛሬ ማሳያችሁ እውነት ዶሮ ወጥ አሰራር አሳያችኋለሁ። እንደምትወዱት ደግሞ ተስፋ አደርጋለሁ እና ቆንጆ ዶሮ ወጥ አሰራር ነው ማሳያችሁ። እዚህ ጋር የሚያስፈልገኝ ሽንኩርት አለኝ የምጠቀመው። እኔ ትንሽ ስለምሰራ ማለት ነው፣ ብዙ አልሰራም። የምሰራው 3 ኪሎ ሽንኩርት እጠቀማለሁ። ግን እናቴ የምትሰራው በእውነት ነው ስንት ኪሎ ሽንኩርት ነው የምሰራው? አንድ ዶሮ ልሰራ 5 ኪሎ ሽንኩርት ትጠቀማለች። ሁለት ዶሮ ስትሰራ 10 ኪሎ ትጠቀማለች። እና ሽንኩርት ነው የሚያጣፍጠው ምናምን ትልና እንዲያውም ይሄ ትንንሿ ሽንኩርት የለችም፣ የሀበሻ ሽንኩርት ማለት ነው። በሱ ነው የምትሰራው። በወፋፍራሙ ሽንኩርት እንኳን እንትን አትወደውም እሱ። እና ያው እዚህ ደግሞ ያለው ወፋፍራሙ ሽንኩርት ነው፣ በሱ ነው የተጠቀምኩት። ይሄንን ይመስላል እንግዲህ ሽንኩርቴን በእንደዚሁ በእንዳለ አበስለዋለሁ ማለት ነው። ይሄን ይመስላል። እሺ ጓደኞቼ፣ አሁን እዚህ ጋር ማለት ነው ዘይት እጨምራለሁ። እኔ ቅባት ብዙ አላበዛም፣ ቅቤ ስለምጨምር ሁሉ ማለት ነው። ስለዚህ አሁን የምጨምረው ግማሽ ኩባያ ዘይት እጨምራለሁ። ለግማሽ ኩባያ ማለት አንድ፣ ሁለት ማንኪያ፣ ሶስት ማንኪያ፣ ይሄ አንድ ማንኪያ ነው የሚይዘው። ሶስት ማንኪያ፣ አራት ማንኪያ፣ አምስት ማንኪያ፣ ስድስት ማንኪያ፣ ሰባት፣ ስምንት ማንኪያ። ብዙ ቅባት አላበዛም፣ እንደምትመለከቱት ነው። ለምን? ቅቤ ስለምጨምር ማለት ነው። ሽንኩርቱ እየሞተ እየሞተ መጣ እና አሁን እንደዚህ እየሆነን እንደዚህ ደግሞ እንጠብሰዋለን ማለት ነው በዘይቱ ብቻ። እሺ ምርጦቼ፣ እንደምታዩት ዘይቱም እየተፋልኝ ነው። ቁሌቱ ቆንጆ ሆኖልኛል። ሽንኩርቴም በስሎልኛል። አሁን ቆንጆ ሁኔታ ነው ያለው። ስለዚህ ነግሬያቸዋለሁ፣ ቅባት አላበዛሁኝም። በጣም በትንሽ ነው የጨመርኩትኝ። እዚህ ጋራ በርበሬ ጨምራለሁ። አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ማንኪያ፣ አራት ትልቅ የሾርባ ማንኪያ ነው የጨመርኩት ማለት ነው ለ3 ኪሎ ሽንኩርቱ። እና ቲማቲም አልጨምርበትም። እኔ ቲማቲም አልወድም ዶሮ ላይ ማለት ነው። አበዳን አልወድም ቲማቲም ዶሮ ላይ። ዶሮ ዶሮ ሲሆን ነው ደስ የሚለኝ። ቲማቲም ሲገባበት እውነት እኔ ለምን እንደሆነ አላውቅም፣ አልወድም፣ ደስ አይለኝም። እናቴም እንደዛ ነው እንትን የምትሰራው፣ ቲማቲም አትጨምርበትም። እና አሁን እንደዚህ እያደረግን ይሄንን በደንብ አድርገን እናቁላለዋለን ማለት ነው። አያችሁ ከለሩ ራሱ በጣም ነው የሚያምረው። ዘይቱ እየተፋ ይመጣል ማለት ነው። እሺ ምርጦቼ፣ እንደምትመለከቱት ነው። እና ግን በመሀል ላይ ማለት ነው ትንሽ ውሃ ጠብ እናደርጋለን እንዳይቃጠልብን ማለት ነው። በርበሬያችን ትንሽ ትንሽ ውሃ ጠብ እያደረግን ነው ቁሊቱን የምናቁላላው ማለት ነው። ያለበለዚያ በርበሬው ይቃጠላል፣ ውሃ ጠብ ካላደረግንበት ማለት ነው። መቃጠል የለበትም። ከዛ እዚህ ጋር ምን ጨምራለሁ መሰላችሁ? ነጭ ሽንኩርት ጨምራለሁ። የተፈጨ ነጭ ሽንኩርትና ዝንጅብል ጨመርኩኝ። እኔ ነጭ ሽንኩርት ስለምወድ ብዙ ነው የጨመርኩት። አንድ ስኒ ነጭ ሽንኩርትና ዝንጅብል ነው የጨመርኩት። ከዛን አሁንም በደንብ አድርገን እናቁላለዋለን ማለት ነው። አያችሁ ቁሌቱ እንዴት እንደሚያምር፣ በጣም ነው የሚያምረው። ቅባት መብዛት የለበትም። አሁን ላይ ሰው በሽተኛ ስለሆነ ብዙ ቅባት አይወድም። ድሮ ነበረ ሽልስ ቅባት ምናምን የሚበዛበት። አሁን ላይ ግን ዶሮ ወጥ ቅባት መብዛት የለበትም እንዲበላ ማለት ነው። ለጤናም ጥሩ ነው። ከዛም ይህንን በደንብ አድርገን አሁንም እናቁላለዋለን። ማቁላላታችንን አንተወውም፣ እናቁላለዋለን። ሽንኩርቱ መሞት ነው ያለበት፣ መታየት የለበትም። እሺ ምርጦቼ፣ እንደምትመለከቱት በጣም ያምራል። በደንብ ነው ያቁላላሁት። አሁን ምን እጨምራለሁ መሰላችሁ? እዚህ ጋር ቅቤ እጨምራለሁ።
እኔ ቅቤ እወዳለሁ። ቅቤ ነገሩ የማይወድ የለም። ቅቤ ጨመርኩኝ። Wow ሽታው በስማ! እናቴ ናት የሰጠችኝ ይሄን ቅቤ። ከዛም እዚህ ጋር ኮረሪማ ጨምራለሁ። እዚህ ጋራ black seed ወይም ደግሞ ጥቁር አዝሙድ ማለት ነው ጨምራለሁ። ብዙ ቅመም አላበዛም። ግማሽ ግማሽ የሻይ ማንኪያ ነው የጨመርኩት። ብዙም ቅመም ሲበዛ ወጥ ላይ አልወድም። ቅመም ብዙ አልወድም። በተለይ ዶሮ ላይ ብዙ ግንን ሲል አልወድም። ምክንያቱም በርበሬው በራሱ ቅመም ስላለው በደንብ የተሰራ ነው። ቤት ውስጥ የተዘጋጀ ቅመም በርበሬ ስለሆነ ብዙ ቅመም አያስፈልገውም። እዚህ ይሄንንም መልሼ ደግሞ አቁላለዋለሁ ማለት ነው። እንግዲህ ዶሮ መስራት በጣም ብዙ ሰዓት ነው የሚፈጀው፣ ቁሊቱ ማለት ነው። የኛ የሀገራችን ዶሮ በጣም ነው የሚሰራው። እንደ አረብ ሀገር ዝም ብሎ አይደለም። የአረብ ሀገር ምግብን በጣም ነው የምወደው እኔ ሲጀምር፣ ግን የእኛ ቁሊቱ በጣም ይበስላል፣ ይበዛበታል፣ ሰዓት ይፈጃል። እሺ ተመልሰን ተገናኝተናል። አያችሁ ቅባቱ እንዴት እየተፋ እንዳለ። በጣም ቆንጆ። አሁን ከዛም እዚህ ጋራ ዶሮዬን እንደዚህ ጨምረዋለሁ። እንደዚህ ነው የቆራረጥኩትኝ። አያችሁ ብልቱ ትንሽ አላገነፈልኩትም። እኔ እሜ ታገነፍልና ነው የምትሰራ፣ ወይም የሆነ ጠበስ በዘይት በትንሽ ዘይት ጠበስ ታደርገዋለች እንዳይፈረካከስባት። ግን የአረብ ሀገር ዶሮ ስለሆነ ቶሎ ነው ዶሮ የሚሞተው በራሱ ማለት ነው። መፈረካከስ እንትን አይለውም። እሳት ምናምን ስታነኩት ደግሞ የባስ ይበስላል። ግን እንደዚህ ነው የቆራረጥኩት። ትንሽ እንደዚህ እንደዚህ አድርጌዋለሁ። ቆዳ በጣም እወዳለሁ ዶሮ ላይ ከልጅነቴ ጀምሮ ቆዳ ለነፍስ ነው፣ ለእኔ ነው የሚሰጠኝ ቆዳ እና አባቴ። እሺ ጓደኞቼ እንደምትመለከ okay ዶሮውን ጨማምሬያለሁ ማለት ነው። ከዛ ለቀ ለ45 ደቂቃ ይሄንን አበስለዋለሁ። ምክንያቱም ይሄ የአረብ ሀገር ዶሮ ስለሆነ ቶሎ ነው የሚበስለው። የኢትዮጵያ ዶሮ ቶሎ አይበስልም ታውቃላችሁ፣ ብዙ ረጅም ሰዓት ነው የሚበስለው። ለምን? Fresh ስለሆነ ትኩስ። ይሄ ግን ፍሪጅ የከረመ ስለሆነ ቶሎ ነው ፍርክስክስ የሚለው በራሱ። ስለዚህ 45 ደቂቃ አበስለውና በትንሽዬ እሳት ቆንጆ አደርገዋለሁ ማለት ነው። ይህን ይመስላል። በበርበሬ ስለተቁላላ ብዙም እንትን አያስፈልገውም። በውሃ ነው እያቁላላሁት። ቁሊቱ ላይ ውሃ ጠብ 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 እያደረግኩ ነው የሰራሁት። ዶሮ ከገባ በኋላ ግን ውሃ ብንጨምርበት ዶሮአችን ውሃ ነው የሚያዝልብን እና ይሄንን ይመስላል። በተረፈ ተመልሰን እንገናኛለን ማለት ነው። እሺ ምርጦቼ አሁን እንደምትመለከቱት በሚያምር ደረጃ ላይ ያለው በጣም ያምራል። Wow ሽታው ጌታ ነው። ስደት ላይ ያላችሁ ልጆች ግን ያው እንደዚህም ሰርታችሁ መብላት ትችላላችሁ። እውነት ለመናገር ከሆነ ብዙም አይናፍቅም። ያው እንደዚህ ይናፍቃል፣ ግን እንደኔ እንደዚህ መስራት ትችላላችሁ። ቅባቱ አያችሁ ራሱ እየተፋ መጣ። እንትን ነው ቅባት። ያ እዚህ ጋር አሁን መከለሻ ቅመም እጨምርበታለሁ። መከለሻ ከላይ ነው የሚገባው። ከዛ እዚህ ጋር ጨው ጨምርበታለሁ። ጨው እናንተ እንደምትፈልጉት ጨምሩ። መከለሻ ግማሽ የሻይ ማንኪያ ነው የጨመርኩት። ማብዛት አልፈልግም። ዶሮ በራሱ ቅባት እየተፋ ነው የሚመጣው። መጀመሪያ ቅባት ስናቁላላ ዘይት ብዙ ከጨመርን በቃ አለቀ። በጣም ነው የሚበዛብን እና ያው መጠንቀቅ ነው። እኔ አሁን 6 ማንኪያ ነው የጨመርኩትኝ አይደል? 6 ነው 8 ማንኪያ ነው የጨመርኩት ዘይት። ይሄን ይመስላል። በጣም ነው ደስ የሚለው ሽታው። እሺ ጓደኞቼ ወጤ ይሄንን ይመስላል። ይሄን የመሰለ የሚያምር ወጥ ሰርቻለሁ። ከዛም እዚህ ጋራ ምን እጨምራለሁ? እንቁላሉን እሳቱ ላይ እያለ መጨመር ትችላላችሁ። ግን እሜ ሁል ጊዜ ዶሮ ስትሰራ እንደዚህ ታደርጋለች፣ እንቁላል ማለት ነው በሹኪያ። ለምንድን ነው እንዲህ የምታደርጊው ስላት ጊዜ
አይ እንትኑ ቅባቱ ምናምኑ የዶሮ ጣዕሙ እንቁላል ውስጥ ይገባል ትለኛለች። እሷ እንደውም አንድ ላይ ነው የምትጨምረው፣ ማለት ዶሮ ከበሰለ በኋላ በትኩሱ እንቁላሉን ትጨምርበታለች ማለት ነው። እና ይሄን የመሰለ የሚያምር ዶሮ ሰርቼላችኋለሁ። Subscribe፣ like፣ comment፣ share አድርጉ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይወደድላችኋል። እንግዲህ ይሄን ይመስላል። Wow! ይህን የመሰለ ዶሮ ነው ያዘጋጅላችሁ ማለት ነው። ከዛ እዚህ ጋር ደግሞ ምን አዘጋጅቻለሁ መሰላችሁ? እንጀራ ጋግሬያለሁኝ። ያው እንጀራ አለኝ። በጣም ጥቁር ጤፍ ነው የምወደው እንጀራ፣ ነጭ ጤፍ አልወድም እኔ። እና ጥቁር ጤፍ እንጀራዬን በመጥበሻ ነው የጋገርኩት። ቆርጣለሁኝ። እንብላ። እንጀራዋ ትንሽ ናት። Okay. በስመ አብ ወወልድ ወመንፈስ ቅዱስ። ሰላማችሁ ብዙ ይበላለሁ። ይኸውላችሁ የሚያምር እስኪ እንቅመሰው። Wow፣ በጣም ነው የሚጣፍጠው። በጣም ቆንጆ ነው። በጣም የሚጣፍጠው። እንግዲህ አሁን ጓደኞቼ ጋር ተሰብስበን የምንበላው ምሳችንን ማለት ነው። ልዩ ነው። ልዩ ነው።